አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። የታላቁ ህዳሴ ግድብ ፊት የነበሩት ኢንጂነር ስመኘው በቀለ ሲታወሱ፣ የታላቁ ህዳሴ ግድብ ሲነሳ በረሃ ባጠየመው ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም። የእኚህ ሰው ስም እንዲሁ አይጠራም። ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊው፣ ሌላም ሌላም። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም የሆነ እርሳቸውም ለግድቡ ፊት የነበሩ ሰው ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከልም አንዱ ናቸው። ኢንጂነር ስመኘው በቀለ። ኢንጂነሩ የመሰረተ ድንጋይ ከተጣለበት መጋቢት 24 2003 አንስቶ የግድቡን ፕሮጀክት ለ7 ዓመታት መርተውታል። በእነዚህ ዓመታት ከጉባ በረሃ ጠፍተው አያውቁም። ባልደረቦቻቸው የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸውን ነው። ይህ ግብራቸው ከሊቅ እስከ ደቂቅ የተመሰከረለት ነው። የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን በአንድ የማህበራዊ ሚዲያ ገጽ ላይ በሰጡት ቃለ ምልልስ ላይ ስመኘው ልጆቹን፣ ሚስቱንና ቤተሰቡን ትቶ ያገባው ህዳሴን ነበር ብለዋል። የቤተሰብ አባሎቻቸውም የሚያስረግጡት ይህንኑ ነው። የኢንጂነሩን ህልፈት ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል። እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ለቢቢሲ ተናግረዋል። እኚህ የቤተሰብ አባል እንዳሉት ኢንጂነሩ ማህበራዊ ህይወት የሚባል ነገር እንኳን አልነበራቸውም። ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸውን ጊዜ ሁሉ ለግድቡ ገብረዋል። እርሳቸው የግድቡን ስራ እየመሩ በነበረበት ወቅት ባልደረባቸው የነበረችው ኢንጂነር ብሩክታዊት እሸቱ ኢንጂነሩ እረፍት አልነበራቸውም ስትል እማኝነቷን ሰጥታለች። የግድቡ ግንባታ 24 ሰዓት የሚከናወን ስለነበር ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ቀን ጥቂት እንዳልነበረ ትናገራለች። በዚህ ሁሉ ውስጥ እያለፉ ትህትናቸው ያስገርመኝ ነበር የምትለው ብሩክታዊት እውቀታቸው እና አክብሮታቸው የሰራተኛውን ቀልብ የገዛ እንደነበረም ታወሳለች። የሙቀት መጠኑ 43 ዲግሪ ሴንቲግሬድ የሚደርሰውን የጉባን በረሃ ተቋቁመን እንድንሰራ የሚያበራቱን እሳቸው ነበሩም ትላለች። እንኳን በእሳቸው የኃላፊነት ደረጃ በእኛ ደረጃም ከባድ መስዋዕትነት ነው የከፈልነው ስትልም ኢንጂነሩ ታሪክና ህልም ተሸክመው ያሳለፏቸው ጊዜያት ቀላል እንዳልነበሩ ትዘክራለች። ሲመጡ እንደ አገር መሪ ነበር የምንቀበላቸው። የዎል ስትሪት ጆርናል የአፍሪካ ዘጋቢ ማቲና ስቴቪስ ግሪድኒፍ የኢንጂነሩን ህልፈት ተከትሎ ለቢቢሲ ስትናገር እሳቸው የመጡት ይህንን አገራዊ ህልም ለመወከል ነው ብላለች። ኢንጂነሩን በቅርበት እንደምታውቃቸው የተናገረችው ጋዜጠኛዋ ኢንጂነር ስመኘው የበዛ የአገር ፍቅር ያላቸው፣ ለሀገራቸው መለወጥ ህይወታቸውን የሰጡ ነበሩ በማለት ነበር የገለጸቻቸው። ለወደፊቷ ኢትዮጵያ የሚችሉትን ለማበርከት ሙሉ ህይወታቸውን የሰጡ ይመስሉ ነበር ስትልም አክላለች። ኢንጂነሩም ቢሆኑ ህልማቸውን አብዝተው ይናገሩ ነበር። የታላቁ ህዳሴ ግድብ የመሰረት ድንጋይ ከተቀመጠ ከአንድ ዓመት በኋላ በኢትዮጵያ ቴሌቪዥን ሚት ቲቪ ላይ ቀርበው በሰጡት ቃለ ምልልስ ላይ አንድ ጥያቄ ቀርቦላቸው ነበር። አሁን የግድቡ ግንባታ ከተጀመረ አንድ ዓመት ሆነው፣ ደስተኛ ኖት ወይ የሚል ነበር። ኢንጂነር ስመኘው ወደ ጥያቄው የተንደረደሩት የወሰዱት ኃላፊነት ምን ያህል ትልቅ እንደሆነ ለመግለጽ በሚመስል አኳኋን ቁጥሮችን በመጥቀስ ነበር። ታላቁ ህዳሴ ግድብ ምን ያህል ስፋት፣ ከፍታ እና ይዘት እንዳለው፣ ስንት ሰራተኞች እንደተሳተፉበት፣ ግድቡ ስለሚገኝበት ቦታ እና የአየር ጸባይ እንዲሁም ቤተሰባቸው ከሚኖርበት አዲስ አበባ ምን ያህል እንደሚርቅ አብራሩ። ለጥያቄው ግን ቀጥተኛ ምላሽ አልነበረም የሰጡት። የሀገራችን እድገት ጥሩ ሆኖ ማየት እንፈልጋለን። ለዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀቱንና ርቀቱን አያስበውም። ምክንያቱም ህልም አለን ነበር ያሉት። አገራቸው ከፍ ብላ መካከለኛ ገቢ ካላቸው ሀገራት ተርታ ተሰልፋ ትውልዱ ካለፈው የተሻለ የሚኖርባት እንድትሆን ይመኙ ነበር። ህልም ያነገቡት የግድብ ግንባታን እንደሚመራ እንደ አንድ ኢንጂነር ብቻ ሳይሆን ለሀገርና ለትውልድ እንደሚቆረቆር የሀገር መሪም ጭምር ነበር። ሲመጡ እንደ ፕሮጀክት መሪ ሳይሆን እንደ ሀገር መሪ ነበር የምንቀበላቸው የምትለው ብሩክታዊት፣ ይህን እንድናደርግ የሚያስገድደን እውቀታቸውና ትህትናቸው ነበር ብላለች። ቦታው በጣም ከባድ ነው። በተራራ የተከበበ ቦታ ነው። እንደዚህ የሚገለጽ አይደለም። የበረሃው ነበልባል ይታይ ነበር ስትልም ኢንጂነሩ በበርካታ ፈተናዎች ውስጥ ሆነው የተጫወቱት ሚና በቃላት የሚገለጽ እንዳልሆነ ትናገራለች። ግድቡ ሲመረቅ ቢያዩት ትልቅ ኩራት ነበር። አሁንም ቢሆን ግድቡ ላይ ሐውልት ቢቀመጥላቸውና በዚያ መልኩ ትውልድ ቢያስታውሳቸው ደስ ይለኛል። በግልገል ጊቤ 1 ከዚያም በህዳሴ ግድብ ለ2 ዓመት ገደማ አብሯቸው የሰሩትና የእርሳቸውን ህልፈት ተከትሎ የግድቡ ግንባታ እንዲመሩ ኃላፊነት የተሰጣቸው ኢንጂነር ክፍሌ ሆሮም ለሙያው ቦታ የሚሰጥ መሐንዲስ ነው። ለያዘው ስራና ዓላማ ቁርጠኛ የሆነ፣ ብዙ ጊዜውን ለስራው የሚሰጥ ጥሩ ሰራተኛ ሲሉ ነበር የተናገሩት። ከኢንጂነሩ ሞት በኋላ ለቢቢሲ በሰጡት ቃለ ምልልስ የለፋበትን ውጤት ሳያይ ማለፉም አሳዝኖኛል። ግድቡ የዓለምን ትኩረት የሳበውና ጂኦፖለቲካዊ ውዝግብ የተፈጠረው ወዲያውኑ ነበር። የግድቡ ግንባታ በተጀመረ በአንድ ወር ውስጥ ስጋት የገባቸው ግብፅና ሱዳን ከኢትዮጵያ ጋር በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። የግድቡ ምልክት ተደርገው የሚቆጠሩት ኢንጂነሩ ስመኘው በቀለ ኃላፊነቱን የተረከቡት ዓለም ትኩረቱን ኢትዮጵያ ላይ ባደረገበት፣ የገንዘብ አቅም ባልጎለበተበት፣ አባይን ባገሩ እናሳድረው በሚል ትልቅ ህልምና ተስፋ ብቻ ነበር። ግንባታው ሲጀመርም አገራችንን ወደ ላቀ ደረጃ እናደርሳለን፣ ይህን ቃል ኪዳን ነው እየገባን ያለነው ብለዋል። ለግድቡ ስራ አስኪያጅ ብቻ ሳይሆን እንደ ቃል አቀባይና የዘመቻ መሪ ሆነው እንዳገለገሉም ይነገርላቸዋል። ኢንጂነር ስመኘው በኢትዮጵያና በኢትዮጵያውያን ድጋፍና ተሳትፎ የተጀመረው ታላቁ ህዳሴ ግድብን ለሚጎበኙ የአገር ውስጥና የውጭ ዜጎች እዚያው ጉባ በረሃ ላይ ቆመው እልፍ ጊዜ አስረድተዋል። በንግግሮቻቸው ውስጥም ለሀገር ያላቸው ፍቅር፣ ለስራ ያላቸው ቁርጠኝነትና ህልም ፍንትው ብሎ ይታይ ነበር። ከማለፋቸው ከአንድ ዓመት ገደማ በፊት ከሀገር ውጭ ለሚገኝ ሰላም ለተሰኘ ሬዲዮ ጣቢያ በሰጡት ቃለ ምልልስ ላይ የተናገሩትም ለዚህ ማሳያ ይሆናል። ኢንጂነሩ ታላቁ የህዳሴ ግድብን እንዴት እንደሚገልጹት ተጠይቀው ሰፋ ያለ ማብራሪያ ከሰጡ በኋላ ምላሻቸውን በአንድ ጠንካራ አረፍተ ነገር ነበር ያሰሩት። ግድቡን እንደ ተጨማሪ የስሜት ህዋስ አድርገን ነው የምንቆጥረው በሚል። ህዳሴ ግድብን ልክ እንደ ዓይን፣ እንደ አፍንጫ፣ እንደ ጆሮ፣ እንደ እጅ። ኢንጂነር ስመኘው የህዳሴ ግድብን ስራ ለመምራት ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኃላፊነቱን ከተረከቡ በኋላ አብዛኛውን ጊዜያቸውን ያሳለፉት እዚያው ደፋ ቀና ሲሉ ነበር። የዜጎችን ኑሮ ማሻሻል፣ የነፍስ ወከፍ ገቢያቸውን ከፍ ማድረግ፣ መካከለኛ ገቢ ያላትን አገር ማየት፣ መጪው ትውልድ ከእኛ በተሻለ ሁኔታ የሚኖርባትን አገር መፍጠር ነው ህልማችን። ለዚህም ነው ራሳችንን ረስተን ተቋማዊ አስተሳሰብ እና አገራዊ አስተሳሰብ ይዘን ለውጥ እያየን ያለነው ብለው ነበር በዚሁ ቃለ ምልልሳቸው ላይ። አንዳንዶችም የበረሃው ባህታዊ የሚሏቸው ወደው አይደለም፣ ራሳቸውን ረስተው ለህዳሴው ግድብ ማደራቸውን ጉባ መመነናቸውን ልብ ቢሉ እንጂ። ምንም እንኳ ወደ ኋላ ላይ የግድቡ የግንባታ ሂደት ተጓቷል የሚሉ ቅሬታዎች ሲቀርቡ የነበረ ቢሆንም ኢንጂነሩ የግድቡን ግንባታ ከመሰረት ድንጋይ ወደ ከ60% በላይ ማድረሳቸው ተገልጿል። የኢንጂነሩን ህልፈት ተከትሎ ፕሮጀክቱን እንዲመሩ ስልጣን የተሰጣቸው ኢንጂነር ክፍሌ ሆሮ ኃላፊነቱን ከተረከቡ ከአንድ ዓመት በኋላ የግድቡ ግንባታ ሂደት የደረሰበትን ደረጃ ለቢቢሲ ተናግረው ነበር። የግድቡ ሲቪል ስራ ወደ 84%፣ የኤሌክትሮ ሜካኒካል ስራው ደግሞ 28% ደርሷል። በአጠቃላይ ግድቡ ወደ 68% ደርሷል። ኢንጂነር ስመኘው የውሃ ኃይል ማመንጫ ግንባታን ሲመሩ ታላቁ የህዳሴ ግድብ የመጀመሪያቸው አልነበረም። በግልገል ጊቤ 1 እና በግልገል ጊቤ 2 የውሃ ኃይል ማመንጫ ግንባታን መርተዋል። ከአፍሪካ በግዝፈቱ ቀዳሚ የሆነው ግድብ ግንባታ የመጀመሪያ መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ ነው የተወለዱት። የአንደኛና የሁለተኛ ደረጃ ትምህርታቸውንም በእንፍራንዝ፣ በደሴ እና በወልዲያ ከተሞች ተከታትለዋል። ከዚያም በኢትዮጵያ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ ተመርቀዋል። በመቀጠልም ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ትምህርት ክፍል በሲቪል ምህንድስና ዲግሪያቸውን አግኝተዋል። በአገር ውስጥና በውጭ ከሚገኙ የተለያዩ የሃይድሮ ፓወር ኦፕሬሽን እና ፕሮጀክት አስተዳደር ስልጠናዎችንም ወስደዋል። በስራቸውም ከመምህርነት ታላቁ የህዳሴ ግድብን ጨምሮ የአገሪቱን ግዙፍ የኃይል ማመንጫዎች ግንባታን እስከ መምራት ደርሰዋል። የህዝብ እይታ ውስጥ የገቡትና ትኩረት የሳቡት ግን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን መምራት ከጀመሩ በኋላ ነበር። ዘገባው የቢቢሲ ነበር። Share እና like እያደረጋችሁ፣ አዳዲሶችም subscribe እያደረጋችሁ ወቅታዊ መረጃዎችን ባገኘን ቁጥር ወደ እናንተ እናደርሳለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።